ሰላም ሰላም፣ እንደምን አላችሁ? ይህ ልሳነ ኩሉ የሁሉ ቋንቋ የተሰኘ ዩቲዩብ ቻናላችን ነው። በዚህ ቻናል እንግዲህ የተለያዩ ቋንቋዎችን በአዲስና ቀለል ባለ አቀራረብ ዘዴ ይዘንላችሁ ቀርበናል። በዛሬው በክፍል 1 ቁጥር 1 ቪዲዮአችን ስለ ቋንቋ ምንነት፣ ስለ ቋንቋ መሰረቶች፣ በተለይም ደግሞ ስለ አማርኛ ቋንቋ እና ስለ አማርኛ ቋንቋ ፊደላት በትንሹ እናያለን። እንግዲህ ለመጀመሪያ ያህል ያው ሁላችንም እንደምናውቀው ቋንቋ ማለት ሰዎች በጋራ ሲኖሩ በጋራ በመተባበር እና ሀሳባቸውን ለማጋራት እርስ በርሳቸውም ለመግባባት የሚጠቀሙበት ነገር ነው። በዓለም ላይ እንደምታውቁት በጣም ብዙ ቋንቋዎች አሉ። እንግዲህ በሀገራችን በኢትዮጵያም ከ80 በላይ ቋንቋዎች እንዳሉ ይታወቃል። ከነዛ ውስጥ እንግዲህ ለዛሬ ስለ አማርኛ ቋንቋ እንወያያለን ማለት ነው። የአማርኛ ቋንቋ በኢትዮጵያ በሀገራችን ከግዕዝ ቋንቋ በመቀጠል ለብዙ ዘመናት የሀገራችን ታሪክ፣ ባህልና የተለያዩ ወጎችን ስናከናውንበት የቆየ ነው። አሁንም ድረስ የሀገሪቱ የስራ ቋንቋ፣ የቤተ መንግስትም ቋንቋ ሆኖ እያገለገለ የሚገኝ ቋንቋ ነው እና ስለ እሱ ነው የምንማማረው። ስለ አማርኛ ቋንቋ ይሄን ያህል ካልኳችሁ ከዚህ በመቀጠል ወደ ቋንቋ መሰረቶች እንገባለን ማለት ነው። እንግዲህ የቋንቋ መሰረቶች የሚባሉት በዋናነት እነዚህ አራቱ ናቸው። የመጀመሪያውን ለማየት ያህል የመጀመሪያው ፊደል ይባላል። ፊደል ማለት እንግዲህ ማንኛውም ቋንቋ፣ አብዛኞቹ ቋንቋዎች በአለም ላይ የራሳቸው ፊደል የላቸውም። ጥቂቶቹ ደግሞ የራሳቸው ፊደል አላቸው። እነዚህ ፊደላት ነው ተጠራቅመው ወይም ደግሞ ትርጉም ያለው ቃል ይፈጥሩና እነዛ ቃላት ደግሞ ሀረግ፣ አረፍተ ነገር እያሉ ወደ መጻሕፍት የሚያድጉት ማለት ነው። ሰዎች የሚግባቡት በዛ መንገድ ነው። ስለዚህ አንዱና ዋነኛው ነገር የአንድ ቋንቋ ፊደል ነው። አማርኛ ቋንቋ ደግሞ እንደምታውቁት የራሱ የሆነ ፊደል ነው ያለው። ስለዚህ የመጀመሪያው መሰረት ምንድነው ማለት ነው? ፊደል ነው ማለት ነው። ከፊደል በመቀጠል ደግሞ የአንድ ቋንቋ መሰረት ነው ብዬ የማስበው ቃል ነው። እንግዲህ ቃል ፊደላት በስነ ስርዓት ተደርድረው የሚሰጥ ትርጉም ያለው ነገር ነው። አንድ ነገር ቃል ይባላል። ከዛ እነዚህ ቃላት በመሰባሰብ ሀረጋትን፣ አረፍተ ነገርን፣ ሌሎችንም እየፈጠሩ ሰዎች እንዲግባቡ ይሆናል ማለት ነው። ሌላውና ሶስተኛው ነገር ሀረግ ነው። ሀረግ ሁለት እና ከዛ በላይ የሆኑ ቃላት ነገር ግን ማሰሪያ አንቀጽ የሌላቸው ወይም ደግሞ ሀሳባቸውን ያልጨረሱ የቃላት ስብስብ እንደማለት ነው። እነዚህ ሀረጋት ደግሞ ማሰሪያ አንቀጽ ወይም ግስ ሲኖራቸውና ሀሳባቸውን የሚቋጩበት ማለት ነው፣ ወደ አረፍተ ነገርነት ያድጋሉ ማለት ነው። እነዚህ አራቱ ፊደል፣ ቃል፣ ሀረግና አረፍተ ነገር ዋና የቋንቋ መሰረቶች ናቸው ብዬ አምናለሁኝ እኔ በግሌ። እሺ፣ ከዚህ በመቀጠል ደግሞ ስለ አማርኛ ቋንቋ ፊደላት እናያለን ማለት ነው። የአማርኛ ቋንቋ ፊደላት ብዛታቸው 34 ናቸው። ለእያንዳንዳቸው ደግሞ 34ቱም ወደ ሰባት ወደ ሰባት የሚራቡበት ዘር አላቸው ማለት ነው። እነዚህ አጠቃላይ የፊደላቱ ብዛት ነው። እንግዲህ እነዚህን ደግሞ ለማጥናት ይመቸን ዘንድ በቅርጻቸው እንከፋፍላቸዋለን። የመጀመሪያዎቹ እግር አልባ ይባላሉ። ሁለተኛዎቹ ባለ አንድ እግር ይባላሉ። ከእነሱ በመቀጠል ያሉት ደግሞ ባለ ሁለት እግር ይባላሉ። የመጨረሻዎቹ ደግሞ ባለ ሶስት እግር ይባላሉ። እነዚህ በእግራቸው መሰረት፣ በቅርጻቸው መሰረት ከፋፍለን ለአጠናን ፊደላቱን ቅርጻቸውን ለመለየት ያመቸን ዘንድ የተጠቀምንበት ዘዴ ነው። እንግዲህ በቀጣይ ቪዲዮ እነዚህን ሁሉንም ለየብቻ እናያቸዋለን በአንዳንድ ቪዲዮ። ከዚህ በመቀጠል ግን የማሳያችሁ ከሀ ጀምረን እስከ መ ያሉትን አራቱን ፊደላት በድምጻቸው ምን እንደሚመስሉ እናያለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ም ሞ። እነዚህ እንግዲህ ቅድም እኔ ጋር እየተከተላችሁ ያላችኋቸው የአማርኛ ፊደላት ከ34ቱ አራቱ ናቸው። እነዚህ የመጀመሪያዎቹ ናቸው። የመጀመሪያው ሀ፣ ሁለተኛው ለ፣ ሶስተኛው ሐመሩ ሐ፣ አራተኛው መ ይባላሉ። እነዚህን የትውውቅ part ብቻ ነው የዛሬው። ሌሎቹን በሰፊ እናያቸዋለን በቀጣይ ቪዲዮዎች ማለት ነው። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እንግዲህ የስጋ ዘመድ እንሆን እላለሁኝ። መልካም፣ አመሰግናለሁ።
Subscribe to my channel.